ሊያጠፋህ መንጋውን ከፊት ወታደሩን ከኋላ አሰልፎ ቢመጣ ሁለቱም ጠላቶች እንጂ ወዳጆች አይሆኑም። ስለዚህ ወገኔ ጊዜ አታጥፉ፣ ልብ ግዙ፣ ማስተዋልን ልበሱ። የአባቶቻችሁን ጥንካሬ ወደ ኋላ እዩ። ከዚህ የበለጠ ምንም ልላችሁ አልችልም። በውጭ ያላችሁ ወንድም እህቶቼ፣ የተዋህዶ ልጆች አትጨነቁ። በመጀመሪያ ንስሐ ግቡ፣ ከልብ ተጸጸቱ። አልቅሳችሁ፣ ጾማችሁ፣ ጸልያችሁ ድንግልን ልዑልን ጠይቁ። ከዚያ በኋላ ባላችሁበት አገር የኢትዮጵያ ተዋህዶ ኦርቶዶክስ ቤተ ክርስቲያን ካለ ከዛ ካሉ አባቶች የንስሐ ጊዜ ወስዳችሁ ተፈቱ። ከሌለም የማናቸውም የበቁ የተዋህዶ ኦርቶዶክስ ጀግኖች ዛሬ በሕይወት የሌሉትን እንደነ አቡነ ተክለ ሃይማኖት፣ አቡነ ጴጥሮስን፣ አቡነ ባስልዮስን፣ ሌሎችንም የቀደሙ አባቶችን ዛሬም የተጠሩትን እንደ አባ ዘወንጌል አይነቱን አባቶች ስም ጥሩ። ድንግልን መድኃኔዓለምን ስለነዚህ አገልጋዮች ስለጠራሃቸው ክብርና ስልጣን እናመሰግንሃለን ብላችሁ ስማቸውን ጥሩ። ምሳሌ አባቴ አቡነ ተክለ ሃይማኖት እነሆ ይስሙኝ፣ እኔ የተዋህዶ እምነት ልጆ በዚህ በዚህ ኃጢአት ወድቄአለሁ ብላችሁ ዘርዝሩና ተናዘዙ። ይቅርም ይበሉኝ ፍቱኝ አባቴ በሉ። ጥያቄውን በጾም በጸሎት በእንባ ከልብ አድርጉት። ልዑል ይቀበላችኋል። እነሱም በገነት ሆነው ስለ እናንተ ይጸልያሉ፣ ይፈታሉ። ስልጣናቸው ምንጊዜም የጸና የማይሻር ዘላለማዊ ነውና። በምድርም በሰማይም ያሰራችሁት ይታሰራል፣ የፈታችሁት ይፈታል ነው ያለው ልዑል። ከዚያ ቀጥሎ ወደ አገር ቤት ስለመመለስ ለምትጨነቁ አትጨነቁ። መምጣታችሁ ጥሩ ነው። መከራው ሳይበዛ ተረጋግታችሁ ለመመለስ ማለት ነው። ብትቆዩም ከነ እምነታችሁ ሳትጎሉ የኢትዮጵያን ሁኔታ ተከታተሉ። የመልእክቱ ጸሐፊ አባት የተናገሩትን ላስታውሳችሁ። ወደፊት እንዳስፈላጊነቱ ለወገኖቼ ምን እንድናደርግ ወይስ ምን ይደረግ ለሚለው ለሁሉም መመሪያና ትእዛዝ ይሰጥበታል ብለዋል። ይህንንም ያሉት በመልእክት 8 በመልእክት 3 ነው። አስቀድማ ነፃ የምትወጣው ዛሬ በታላቅ መከራ ውስጥ እየወደቀች ያለችው ኢትዮጵያ ስለሆነች ይህ መፈጸሙ እርግጥ ስለሆነ ወደ መፈጸሙ ሲቃረብ ወደ አገራችሁ ለመግባት ወስኑና ተነቃነቁ። ምክንያቱም ኢትዮጵያ ከጥፋቷ በኋላ የምትገሰግሰው ወደ ትንሣኤዋ ነው። ስትዘልቅ የዓለም ጥፋት በብርቱ ይጀምራል። አስደንጋጭም አስደማሚም ይሆናል። በተረፈ አትታወኩ፣ አትፍሩ፣ አትረበሹ። የእግዚአብሔር ሰው መንፈሱ የረጋ በአምላኩ የሚታመን ነው። ልዑል የታመነ ፈጣሪያችን አዳኛችን ነው። ለጠላት አሳልፎ አይሰጥም። መልእክቶቹ ሁሉ በተደጋጋሚ ያረጋገጡት ይኸው ነው። የትም ሁኑ የት ትጠበቃላችሁ። ወንድማችሁ ነኝ። ወደ መልእክት አንድ ንባብ አሁን በቀጥታ እገባለሁ። በማስተዋልም አድምጡ። መልእክት 1። በምድሪቱ ሁሉ ላለ የሰው ዘር በሙሉ ተጻፈ። በህዳር 7 ቀን 1998 ዓመተ ምህረት እንደ ኢትዮጵያ አቆጣጠር። ይህ የመጀመሪያ የፈጣሪ ውሳኔ ተብሎ ሊጠቀስ ይችላል፣ ወይም ቢጫ መብራት የታየበት ሊባል ይቻላል። ማስታወሻ፣ መልእክቱን በጥንቃቄ አንብቡ። ለሌሎች ሲሰጡ ሁሉንም ገጾች ይስጡ፣ አይቀንሱ፣ አይጨምሩ፣ አያሻሽሉ። ይህን የሚያደርጉ አለቅጣት አይታለፉምና እኔ በነጻ እንደሰጠኋችሁ እናንተም በነጻ ስጡ።
ፈቅዶ ወዶ ከሰጧችሁ ተቀበሉ። በረከቱ ይበልጥብናል ካላችሁ አትቀበሉ። ፋክስ አድርጉት፣ ኢሜይል አድርጉት፣ በድረገጾቻችሁ ልቀቁት፣ በፖስታም ላኩ፣ በጋዜጣ በመጽሔት አትሙት፣ አሰራጩት፣ በሬዲዮ በቴሌቪዥን ልቀቁት። እንደ ትእዛዙና ምክሩ ለማያደርጉ በትእዛዝ ውስጥ የሚገጥማቸውን ያንብቡ። በጎ ለመስራት ማንም አይከለከልም። መሪም ሆነ ተመሪ ሁሉም የሚመዘነው እንደ መጸጸቱና እንደ ቅን ተግባሩ ነው። በጎ ስራም የሚጀምረው ከትንሹ ነውና። መልካም የመረዳት ንባብ ይሁንልዎ። ገጽ 1። ይድረስ በምድሪቱ ላላችሁ የአዳም ዘር በሙሉ። ህዳር 7 ቀን 1998 ዓመተ ምህረት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረት ሁሉ ጌታ ስሙ የተመሰገነ ይሁን፣ አሜን። በምድሪቱ ፊት ሁሉ ተበትናችሁ ለምትኖሩ ሕዝቦች፣ በተለያየ ቋንቋና ዘር ነገድ ተከፋፍላችሁ በአህጉር፣ በአገር፣ በቀበሌ፣ በመንደር ለተበተናችሁ የሰው ዘር በሙሉ፣ በዚህ ዘመን ዓለምን ለምትመሩ መሪዎችና ገዢዎች፣ በምድሪቱ ሁሉ ባሉ የእምነት ተቋማት በመሪነት፣ በአስተዳዳሪነት፣ በሰባኪነት እናም በአደራጅነት ለምትመሩ፣ እንዲሁም እምነታችሁን በማስተማር ለተሰማራችሁ የእምነት አባቶች ሁሉ፣ ለጥበበኞች፣ ለፈላስፎች፣ ለጦር አለቆች፣ ለነገስታቶች፣ ለዓለም አቀፍ ድርጅቶች መሪዎች፣ ዓለምን በጥበባችን፣ በሀብታችን፣ በጉልበታችን እየገዛነው ነው ለምትሉ፣ በተለይ ለታላቋ አሜሪካ ባቢሎን፣ ከሷም ጋር ዘወትር ለሚያመነዝሩ ጋለሞታ ወዳጆቿ አውሮፓውያን፣ ኤሽያውያን፣ አረባውያን፣ ላቲን አሜሪካውያን፣ አፍሪካውያን እንዲሁም በታላቋ ባቢሎን አሜሪካና አውሮፓውያን ተጠፍጥፈው ለተሰሩ ህዳጣን ጋለሞታ መንግስታት በሙሉ፣ በዚህ ክፉ ዘመን ራሳችሁን በታላቅ ፈተናና መከራ ውስጥ ለጣላችሁ፣ ስለ እምነታችሁ፣ ስለ ፈጣሪያችሁ መወደድና መታመን በታላቅ ጉዳት ላላችሁ የእግዚአብሔር ልጆች በሙሉ፣ እኔ ቃል ተሞልቻለሁና በውስጤም ያለ መንፈስ አስገድዶኛልና በተሃ ጠጅ እንደተሞላና ሊቀደድ እንደቀረበ አቁማዳ ሊፈነዳ እንደማይችል እንደ ወይን ጠጅ አቁማዳ ሆኖ አንጀቴ ሆነ። ጥቂት እንድተነፍስ እናገራለሁ፣ ከንፈሬን ገልጬ እመልሳለሁ። መጽሐፈ ኢዮብ 32 ከ18 እስከ 20። ከላይ በእግዚአብሔር ቃል እንደተመለከተው ይህንን መልእክት እናገር ዘንድ ግድ ስለሆነብኝ እናገራለሁ። ላለመናገር ላለመተንፈስ ከራሴም ከፈጣሪም ጋር ተሟግቻለሁ። እንደ ዮናስም እምቢ ብያለሁ። ይሁንና ከእግዚአብሔር ኃይል ጋር ተሟግቼ ስላልቻልኩ እየከፋኝ ይህንን ትእዛዝ እፈጽም ዘንድ ግድ ሆነብኝ። ስለዚህም እነሆ እናገረው ዘንድ የሚገባኝን የዓለማችንን መጻኢ ሁኔታ እናገራለሁ። የዓለማችንን መጻኢ ሁኔታ እናገራለሁ። ይህ ማስጠንቀቂያና መጻኢ ፍርድ ይድረሳችሁ። እኔ እጅግ ታናሽ ኃጢአተኛ፣ በእውቀትም ያነስኩ፣ በኑሮዬም ምናምንቴ ውዳቂ ኑሮ የምገፋ ነኝ። እናንተ በድህነቷ የምታውቋት ኢትዮጵያ ዜጋና ድሃ ልጇም ነኝ። መልእክቱ አራት ክፍሎች አሉት። አንደኛ፣ ለዘመናችን ጥበበኞች፣ ገዢዎች፣ ባለጠጎች፣ የኃጢአት ባለሀብቶች፣ አመንዛሪዎች፣ ግብረ ሶዶሞች፣ ነፍሰ ገዳዮች፣ ዘራፊዎች፣ ነጣቂዎች፣ ድሃ አጥፊዎች፣ በጥቅሉ የቀደመው እባብ ዲያብሎስ ልጆችና አገልጋዮች በግልጽ በእግዚአብሔር ሕግና ሥርዓት ላይ የማፍረስ ሥራ በመስራት ፍጹም የጨለማን ሥራ ላነገሱ የዘመኑ እባቦች፣ ዘንዶችና ጊንጦችን ይመለከታል። ሁለተኛ፣ በእምነት ካባ ተጠልለው በተለያየ እምነት ተቋም ራሳቸውን ያደራጁትን ማለትም እንደ ካቶሊክ ቤተክርስቲያን፣ ፕሮቴስታንት፣ ኦርቶዶክስ፣ አንግሊካን እና ሌሎችም በክርስትና ስም ራሳቸውን ያደራጁ ተቋማትን ይመለከታል። ሶስተኛ፣ ሙስሊም፣ ቡድሂዝም፣ ኮንፊሽያን፣ ሂንዱይዝም እናም ቁጥራቸው የበዛ የእምነት ተቋማትን ይመለከታል።
አራተኛ።